የሀገር ውስጥና የውጭ ጸረ ሰላም ኃይሎች የኢትዮጵያን ሰላም ለማደፍረስ ተቀናጅተው በሚንቀሳቀሱበት በዚህ ወቅት አዲስ አበባ ከተማን የእኩይ ዓላማቸው መዳረሻ ለማድረግ ጥረት ሲያደርጉ ይታያሉ። ምንም እንኳን ሙከራዎቻቸው በጸጥታ ኃይሉና በህብረተሰቡ ተሳትፎ ሲከሽፉ የቆየ ቢሆንም፣ የከተማዋን ሰላምና ጸጥታ አስተማማኝ ለማድረግ የህብረተሰቡ ሚና የማይተካ በመሆኑም ከከተማዋ ሁሉም ክፍለ ከተሞችና ወረዳዎች የተውጣጡ 27 ሺህ ወጣቶች ለከተማችን ሰላም መከበር ከኛ ወዲያ ማን ሊመጣ በማለት መሰረታዊ የውትድርናና ሌሎች የሰላም ማስከበር ስልጠናዎችን ተከታትለው ተመርቀዋል። ወጣቶቹ ከጸጥታ ኃይሉ ጋር በመቀናጀት ወንጀልንና ህገወጥ እንቅስቃሴዎችን እንደሚከላከሉ በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪው አቶ መለስ አለሙ ይናገራሉ።
ከዚህ ምረቃ በኋላ የሚጠብቃችሁ የመጀመሪያው በአካባቢያችሁ ካለው የፖሊስና የጸጥታ ኃይላችን ጋራ በጋራ ተቀናጅታችሁ ለዚህ ኃይል ደጀን አጋዥ ሆናችሁ መላውን የአካባቢውን ነዋሪ አስተባብራችሁ ከሁሉ በላይ ለልማታችን የመጀመሪያ ግንባር ቀደም ተሰላፊ የመሆን የብልጽግና አቅምና ሰራዊት ናችሁና ይህን ኃላፊነታችሁን በትጋት እንደምትወጡ ምንም ጥርጥር የሌለኝ መሆኑን በዚሁ አጋጣሚ ላረጋግጥ እወዳለሁ።
የአዲስ አበባ ከተማ አስተዳደር ከፌዴራል መንግስትና ከነዋሪው ህብረተሰብ ጋር በመተባበር ከተማዋ ሰላሟ የተረጋገጠ የልማት ማዕከል እንድትሆን ይሰራል ያሉት አቶ መለሰ፣ ሰልጣኝ ወጣቶችም በዚህ ውስጥ ጉልህ አስተዋጽኦን እንደሚያበረክቱ ተናግረዋል።
ከተማችንን ሰላምና ማንኛውንም የባንዳ እንቅስቃሴ በመግታት አካባቢያችሁ ሰላም እንዲሆን፣ የወንጀል ድርጊቶች እንዳይፈጸሙ በመከላከል ወሳኝ የሆነውን ሰላም በማረጋገጥ የበኩላችሁን ሚና እንድትወጡ ጭምር ጥሪዬን ማስተላለፍ እፈልጋለሁ። የከተማ አስተዳደራችንም ይህንን እውን ለማድረግ ከፌዴራል መንግስት ጋር፣ ከአዲስ አበባ ነዋሪ ጋር፣ ከመላው የኢትዮጵያ ሕዝቦች ጋር በመሆን የምታበረክቱ አስተዋጽኦ ምቹ ሁኔታ በመፍጠር ከጎናችሁ የማይለይ አብሯችሁ የሚሰራ መሆኑንም በዚህ አጋጣሚ በከተማው አስተዳደር ስም ላረጋግጥላቸው እወዳለሁ።
የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በበኩላቸው የከተማ አስተዳደሩ ህብረተሰቡ በጸጥታ ስራ ላይ የድርሻውን እንዲወጣ እየሰራ መሆኑን ተናግረው በዚህ ረገድ ስልጠና ወስደው የተመረቁት ወጣቶች ከፍተኛ አስተዋጽኦን ያበረክታሉ ብለዋል።
የአዲስ አበባ ፖሊስ ከህብረተሰብ ተሳትፎ ኤጀንሲና ከሌሎች ተቋማት ጋር በመቀናጀት የማህበረሰብ አቀፍ የፖሊስ አገልግሎት በጸጥታ ስራ ላይ ህብረተሰቡን ተሳታፊ ያደረገ ልዩ ልዩ ተግባራት በማከናወን እንደ ከተማ ብቻ ሳይሆን እንደ ሀገር ሞዴል የሆነ አደረጃጀት መፍጠር ተችሏል። በእስካሁን ጉዞ የወጣቶች ተሳትፎ ለተመዘገቡት ውጤቶች አዎንታዊ ሚና የነበረው ሲሆን፣ በቀጣይ ፖሊስ ለሚያከናውናቸው የወንጀል መከላከል ስራዎች አሁን ካለው በተሻለው እና በተደራጀ መንገድ ሙሉ ድጋፍ ለመስጠት በበጎ ፈቃደኝነት ተነሳስታችሁ ስልጠና በመውሰድ በዛሬው ዕለት ለምረቃ የበቃችሁ የከተማችን ወጣቶች ለነዋሪዎቹ እፎይታን የምትፈጥሩ እንደምትሆኑ በሙሉ እምነት መናገር እችላለሁ።
እኔ ለከተማዬ የሰላም ዘብ ነኝ በሚል መሪ ቃል ስልጠናቸውን የተከታተሉት ከ27 ሺህ በላይ ወጣቶች በከተማዋ በተደራጁ ከ6 ሺህ በላይ ብሎኮች ሰላምና ጸጥታን የማስከበር ስራን እንደሚያከናውኑ የአዲስ አበባ ከተማ ምክትል ከንቲባ የህዝብ አደረጃጀት አማካሪ አቶ ሺሰማ ገብረስላሴ ገልጸዋል።
ነዋሪዎች አካባቢያቸውን በ6885 ብሎኮች፣ በ833 ፖሊስ ሴንተሮችና በ123 ወረዳዎች ተደራጅተው ከማናቸውም ህገወጥ ተግባር መከላከል የሚችሉበትን አደረጃጀት አመቻችቷል። ለዚህም ለነዋሪዎች በተደረገው የአጭር ጊዜ ጥሪ 27 ሺህ ያህል ወጣቶችና የተለያዩ የህብረተሰብ ክፍሎች እኔ ለከተማዬ ዘብ እቆማለሁ በሚል ሀሳብ ስልጠና እንዲሰጣቸው በጠየቁት መሰረት በ40 የተለያዩ ክላስተሮች የንድፈ ሀሳብና የተግባር ስልጠና በመውሰድ ለዛሬው የምረቃ ስነ ስርዓት ማብቃት ተችሏል።
ሰልጣኝ ወጣቶች በመደበኛነት በየአካባቢው ሰላምና ጸጥታን የማስከበር ስራን ከማከናወን በተጨማሪም በበዓላት ወቅት የማስተናበርና ጸጥታን የማስጠበቅ ስራን እንደሚያከናውኑም ለማወቅ ተችሏል።